ገበያ እንዴት ይሉሻል?
አልሐምዱሊላህ።
እንጀራው ምርጥ ነው።
ቆንጆ እንጀራ ነው።
ያው እንደው ምናልባት ቢያልቅብን
ቆንጆ
ብዬ ነው።
ምሳ በልቼ ሰግጄ
ነይ እንሂድ።
እሺ።
በይ እንሂድና እንትን እንግዛ። ፊት የት ነው ቁልፍሽ?
እኔ እኮ ዝም ብዬ ግቢውን ቁልፍ ይዛለሁ።
የዛኔ ትልቁን
እኔ ዝም የቤት ቁልፍ እሷ ፋጥማ ድንገት ወጣ እንደሆነ የግቢ ቁልፍ ያዥ ትለኛለች። ቤት ቁልፍ ያላውቅም የግቢ ቁልፍ ያዥ ወጣ።
እሺ አቮካዶ እንግዛሽ ነው እንሂድና የት ነው የሚገዛው?
እና የቤት ቁልፍ እንደብቻ ነው እዚህ።
አሪፍ ነው። አይደለም ስንት ስንት ብር ነው የሚሸጠው?
ዳቦ?
እንጀራው?
እንጀራ
እ?
ባለ 22።
22 ብር አንዱን እንጀራ። ደህና ነው እሷ።
ደግሞ ቆንጆ እንጀራ።
እኛ ጋር እኮ 30 ብር ነው ወላሂ። ዳቦ ይሄ 10 ብር ነው። ይሄ 10 ብር ነው። ያስ ባለ 20 እና ባለ 30 ይሄ ነው የ30 የዚህ ያለው 30 30 ከላይ ያሉ 20 20 ናቸው። እና ይሄን ሁሉ ጨርሰሽ ነው አሁን?
አሁን ጨርሼ እንቁላልም አለ ኩኪሶችም አሉ እሸጣለሁ።
እንቁላል ስንት ነው?
እንቁላል 14።
14 ብር። እሱ ኮኪሱስ?
ኩኪሱ እነዚህ ባለ 50 ብር፣ ባለ 40 ብር አለ።
የቱ ነው 50 ብር? አንቺ ጉድ!
50 ብር እነዚህ ናቸው። 40 ብር ደግሞ እነዚህ ናቸው።
ግን ምንድን ነው የሚሸጠው በብዛት እዚህ?
በብዛት የሚሸጠው ዳቦ ነው።
ዳቦ ነው አይደል? ባለ 10 ብር ነው ባለ 20 ብር ነው በብዛት የሚሸጠው?
በብዛት የሚሄደው ባለ 20 እና ባለ 10 ነው።
ባለ 20 እና ባለ 10 ነው። ባለ 30ውን ብዙ አጋግሩም ማለት ነው።
ባለ 30 ብዙ እንጋግራለን፣ ግን የህዝቡ አቅም እንትን አይልም፣ ብዙ አይፈቅድም።
አይፈቅደውም።
አዎ፣ ለሳንዱች ምናምን ስለሚፈለግ ባለ 10 ነው የሚይዘው።
ለሰንዶች ያኔ እንቁላል ምናምን ጨምሮ ለመብላት አሪፍ ነው ማለት ነው።
ምናምን
ኢንሻአላህ ግን ምርጥ ነው። ግን አሰራራቸው ምናምን አሪፍ ነው። 10 ብር ምን አመጣ ዛሬ?
ምን አላት 10 ብር?
ወላሂ 10 ብር ምንም አላመጣ።
ርካሽ ነው ደግሞ።
ርካሽ ነው በዚህ ላይ ወላሂ።
ሰው ራሱ በደስታ ነው የሚገዛው።
እኮ ነው እኮ የምልሽ። አሁን ይሄን ሁሉ ጨርሰሽ ነው ዙሮ። አሁን ደግሞ ከሰዓት ስትመጪ ደግሞ በዚህ ትሞያለሽ።
አዎ፣ በዚህ ሁለት ዙር ሶስት ዙር ይሞላል።
ያን ትሸጫለሽ።
አዎ፣ እሸጣለሁ።
አሁን 7 ሰዓት ለምሳ ልትወጪ ነው።
ለምሳ እወጣለሁ። አሁን ሶላት ሰግጄ ምሳ በልቼ እመጣለሁ።
እሺ።
እዛ እገባለሁ። ይደወላል። ዳቦ ቤቱ እዛ ፍሩት ቤቱ ይደውላል። ጋጋሪዎች ያመጡልኝ እሸጣለሁ።
ቆጥራ ይሰጡሻል።
አዎ፣ ቆጥረው ይልኩልኛል።
ከዛ ብሩን ቆጥረሽ ታስረክቢያለሽ።
ሽጬ ቆጥሬ
ስትሸጪ ውለሽ ማለት ነው።
አዎ፣ ሽጬ ማታ ላይ ሂሳብ ዘግቼ እገባለሁ።
እዚህ እኮ ብዙ መስራት ይቻላል። በነገራችን ላይ መስመር ላይ ነው እንደዚህ ብዙ መሸጥ ይቻላል።
ነው ያው ግን ትንሽ
ብዙ ብዙ ነገር መሸጥ ይችላሉ እኮ ሰዎቹ ራሱ።
አዎ።
ምን ነው ታዲያ ይሄን ብቻ አደረጉት?
እኔ አላውቅም። ፊት የሞላ ሱቅ ነበረ። ግብር ምናምን አሏቸው አስቸገሯቸው መሰለኝ። ለእያንዳንዱ ዕቃ ግብር ትከፍላላችሁ ሲባል መሰለኝ አቆሙ እንጂ ነበራቸው። ጁስ የሚሸጡ ነበረ ብዙ፣ እነ ፔፕሲ፣ ሚሪንዳ፣ ውሃ፣ አንዳንድ ውሃ ምናምን
ውሃ ራሱ እዚህ ቢከፍት እኮ አሁን አሪፍ ነበር። ግን ግን ሁሉም ነገር ቀረጥ አለ።
ይሸጥ ነበረ። ለእያንዳንዱ እንትን ክፈሉ ሲባሉ ተውት፣ ዳቦ ብቻ ይበላል።
ከባድ ነው ወላሂ። ዞሮ ደስ የምትል የስራ ቦታ አለችሽ ወላሂ።
አልሐምዱሊላህ። ባታምርም አትከፋም።
ኧረ ደህና ነኝ። በቃ አንቺ የራስሽ አይደል ባያምርም ቸገረሽ ልዬ ወላሂ ደስ ይላል። ማሻአላ ይሰጥሻል። አብሽሪ። መጀመሪያ ከትንሽ ነው መነሳት ያለበት የሰው ልጅ ለመለወጥና ለመቀየር ከትንሽ ነው መነሳት ያለበት። ኢንሻአላህ።
እንዳየሽኝ ጧት ለዚች ቁርሴን ይዤ እገባለሁ። ቁርሴን በልቼ ወይ ሰላም አለይኩም። አማን ነው።
እያየን አለ።